የአማራ ክልል በሰላም እጦት ውስጥ ሆኖም ምርትና ምርታማነትን ለማሳደግ በትኩረት እየሰራ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። በኢፌዴሪ ምክትል ጠቅላይ ሚኒስትርና በአማራ ክልል ርዕሰ መስተዳድር አረጋ ከበደ የተመራው ልዑክ በምስራቅ ጎጃም ዞን ደጀን ወረዳ በ1496 ሄክታር መሬት ላይ በክላስተር የለማ የጤፍ ማሳን ጎብኝተዋል። ዘመኑ ይርጋ ዝርዝሩን ይዟል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የአማራ ክልል ርዕሰ መስተዳድር አረጋ ከበደም በምስራቅ ጎጃም ዞን ደጀን ወረዳም በኩታ ገጠም የለማን የጤፍ ማሳ ጎብኝተዋል። በጉብኝቱም የመከላከያ ሰራዊት ምክትል ኤታማዦር ሹም ጀኔራል አበባው ታደሰም፣ የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀኔራል ዘላለም መንግስቴናም የመከላከያ ሰራዊት አመራሮች፣ የመንግስት ከፍተኛ የስራ ኃላፊዎች እንዲሁም የአካባቢው የህብረተሰብ ክፍሎች ተገኝተዋል። በዕለቱም በደጀን ወረዳ ጢቅ ቀበሌ በ1496 ሄክታር መሬት ላይ በክላስተር የለማ የጤፍ ማሳ ተጎብኝተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚሁ ጊዜ እንዳሉት የምስራቅ ጎጃም ዞን ደጀን ወረዳ ሰላሙን በሚገባ በማጽናቱም በተሻለ የምርት ቁመና ላይ እንዲገኝ ማስቻሉን ተመልክተናል ብለዋል።
እንግዲህ ይሄን እንደምናየው በጣም የሚገርም ጤፍ ነው። በክላስተር መዝራታቸው ደግሞ በጣም ለነሱም እንደጠቀማቸው፣ ግብአት አቅርቦት ላይ፣ አብሮ መስራት ላይ፣ አብሮ ማረስ ላይ፣ አብሮ ማጨድ ላይ፣ አብሮ ማረም ላይ በጋራ እንደሚሳተፉ ነው የነገሩን። ሰላሙም እንደምታዩት በጣም አንጻራዊ ሰላም አለ። በእርግጥ ደጀን ወረዳ በፊትም ቢሆን በጣም ሰላም የከረመ ወረዳ ነው።
የአካባቢው አርሶ አደር ሰላም የሁሉ ነገር መሰረት መሆኑን ተገንዝቦ በሙሉ አቅሙ ወደ ማምረት መግባቱን ያነሱት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በክልሉ በቅርብ ጊዜ የተገኘውን አንጻራዊ ሰላም ወደ ተሟላ ሰላም ለማሸጋገር መንግስትና መላ ሕዝቡ ተቀናጅቶ ሊሰራ ይገባልም ነው ያሉት።
መንግስትም ሰላም የማይፈልጉ ኃይሎች ላይ ሕግና ስርዓት እንዲያስከብር እና ልጆቻቸውንም ሌላውንም ማህበረሰብ እንደሚመክሩ እና ብዙ ለውጥ እንዳለው፣ አሁን ከዚህ በፊት እንደነበረው እንዳልሆነ፣ የተሽከርካሪ ፍሰቱንም አጋጣሚ መንገዱ በአጠገባችን ስለሆነ ወደ አዲስ አበባ የሚሄደው ፍሰቱም በጣም ብዙ ተሽከርካሪ ወደ ባህር ዳርም ወደ አዲስ አበባም እንደሚሄድ አይተናል እና በቅርቡ አንጻራዊ ሰላሙን በተሟላ መልኩ እስከ ቀበሌ ድረስ ማረጋገጥ እንደሚያስችል ነው የክልሉን አጠቃላይ ሁኔታ የገመ።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ በበኩላቸውም በ2016-2017 የምርት ዘመን ከ5 ሚሊዮን ሄክታር በላይ መሬት በተለያዩ ሰብሎች በመሸፈን ከ169 ሚሊዮን ኩንታል በላይ ምርት ይጠበቃል ብለዋል። ከዚህ ውስጥም 880 ሺህ ሄክታር መሬቱ በጤፍ ማሳ የተሸፈነ መሆኑን ተናግረዋል። በክልሉ ምርትን የሚያሳድጉ ተግባራትን በሚገባ በመከናወናቸው የሚጠበቀውን ምርት ለማግኘት የሰብል ቁመናው አመላካች ነው ያሉት።
በዚህ በምርት ዘመኑ በአጠቃላይ በክልሉ 5.2 ሚሊዮን ሄክታር መሬት በዘር ለመሸፈን አቅደን ተንቀሳቅሰናል። ሁለተኛ ደግሞ ከዚሁ የሄክታር መጠን 169 ሚሊዮን ኩንታል ምርት ለማግኘት ነው እየሰራን ያለ ነው። ከዚህ ውስጥ ወደ 726 ሺህ ሄክታር በጤፍ የሚሸፈን ነው። አሁን በተጨባጭ እስካሁን ድረስ የሸፈን ነው ወደ 880 ሺህ ሄክታር መሬት ነው የሸፈን ነው ማለት ነው። ከዚህ ወደ 17.3 ሚሊዮን ኩንታል እንጠብቃለን ማለት ነው፣ የጤፍ ምርት ማለት ነው። ስለዚህ የተሻሻሉ አሰራሮችን፣ የእርሻ ዘዴዎችን፣ ግብዓት አቅርቦት፣ ማዳበሪያ ሊሆን ይችላል፣ ምርጥ ዘር ሊሆን ይችላል። እነዚህም በመጨመር ምርትን ለማሳደግ ከፍተኛ ጥረት አድርገናል። ይህ እንደሚሳካ ደግሞ በቁም ሰብል ግምገማ የተደረገው ጥናት የሚያሳይ ነው።
በአንድ በኩል ሰላማችን እያስጠበቅን በሌላ በኩል ልማቱን ለማፋጠን እየሰራን ያሉት ርዕሰ መስተዳድር አረጋ ከበደም በቀጣይ በክልሉ ዘላቂ ሰላም በማስፈን ማህበረሰቡ በሙሉ አቅሙ ወደ ልማት እንዲገባ አቅደን እየሰራን ነው ብለዋል።
በአንድ በኩል ሰላማችንን እያረጋገጥን በሌላ እጃችን ደግሞ ልማትን ለመስራት ጥረት አድርገናል ማለት ነው። ይሄ ከባለፈው ዓመት አኳያ ሲታይ ሰላሙ በጣም በከፍተኛ ደረጃ ተሻሽሏል በአማራ ክልል። አሁን ይሄን ሰላም ቀደም ሲል የነበረውን አንጻራዊ ሰላም ወደ ዘላቂ ሰላም ለማሸጋገር እየሰራን ነው የምንገኝ ማለት ነው። እስካሁን ድረስ በአንጻራዊ ሰላም ውስጥ ሆነን ይህን ምርት ለማምረት ጥረት አድርገናል። ዛሬና ነገ ደግሞ የበለጠ ሰላሙን እንደምናረጋግጠው በጣም እርግጠኞች ስለሆን ያሉት ምልክቶችም እንደዛ አይነት ምልክት ስለሚያሳዩ ይህን ይዘን የተሻለ ሰላም ለማረጋገጥ የምንሰራ ነው የሚሆነው።
አርሶ አደሩ ከመኸር የእርሻ ስራ ባሻገር በበጋ መስኖ በማልማት ምርታማነትን ሊጨምር እንደሚገባም ተመላክቷል።